በሐምሌ ወር የሚነበብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን አብና ወልድ መንፈስ ቅዱስ በዚህች ቀን ኢየሩሳሌም ሰማያዊት መገኘታቸውን ዛሬ እንጽፋለን። ከዕለታት አንድ ቀን አብና ወልድ መንፈስ ቅዱስ አርያም በሚባል ቦታ ሳሉ መለሱ። ሰው ሆይ፣ እዝነ ልቦናህን ከፍተህ የእኛን ምስጋና ስማ ብለው ተናገሩ። እኛ ግን የሚሳነን የለም፣ በሰማይ በላይ በምድር በታች ያለው ሁሉ የማይሰወረንም በየሀገሩ ሁሉ ሙሉ ነን። አብና ወልድ መንፈስ ቅዱስም እኛ ባለጸጋውም ድሃ እናደርጋለን፣ ድሃም ባለጸጋ እናደርጋለን። እኛ ለኃይለኛ ኃይልን እናስታጥቃለን፣ ኃይላችንን ድል የሚነሳው ፍጥረት የለም። እኛስ ከሹመታችን የሚሽረን ገዥ አይመጣብንም። ለሰነፎች ጥበብ የምንገልጽላቸው እኛ ነን። አዋቂዎችን አላዋቂዎች የምናደርግ እኛ ነን። የተራቆቱትን የምናለብሳቸው እኛ ነን። የተራቡትን የምናበላቸው እኛ ነን። የተጠሙትን የምናጠጣቸው እኛ ነን። ዓይኖቻቸው የታወሩትን የምናበራላቸው እኛ ነን። ወገኖቻ መገኛችንን የሚያውቀው የለም። ጥንት የለንም፣ ፍጻሜ የለንም። በስልጣናችን ሽረት የለበትም። ፈጽሞ ገዥ እኛ ነን። ንጉሠ ነገሥት እኛ ነን። በመኳንንት የምንፈርድ እኛ ነን። የአማልክት ፈጣሪ እኛ ነን። በላያችንና በበታቻችን ሕጸጽ የለብንም። ለወደደን ሰው እኛ ሀብቱ ያለበትን እንገልጽለታለን። ይህንን ሰምታችሁ የነገርናችሁን በጥቡ ልቡና ሆናችሁ ለምኑን። ወደ ጽድቅ የምታደርስ በጎ ሀብትን እንሰጣችሁ ዘንድ የትሩፋት ሥራ የሰራችሁ እንደሆነ የእግዚአብሔር ወዳጆች ናችሁ። ከኃጥአን ጋር ግን እድል ፈንታ የለንም። ያለ ገንዘቡ ሰይፍ የሚቀበል ሰው ግን ጽድቅን አያገኝም። የምንወደውን ሰው ለምኑ። የማያልፍና የማይለወጥ በጎ ሀብትን እንሰጣችሁ ዘንድ አብና ወልድ መንፈስ ቅዱስም ከደመና ጋራ ከተፈጠረው ፍጥረት የምንወደው የለም አሉ። ደመናስ ቁጥሩ ከ99ኙ ነገደ መላእክት ጋራ ነው። መላእክት ወደ ጠላትና ወደ ወዳጅ ከተላኩ ደመና ጠላቶቻችን ተመስሎ ጠላቶቻችንን በመብረቅ ያጠፋቸዋል። ድንጋይ ፈንቅሎ በበረድ አውርዶ ማዕበል ሞልቶ በጎ ወደሚሰሩ ሰዎች ጥሩ ዝናም ይልክላቸዋል፣ እህልን ያበቅላል። በዚህ ስማችን ይመሰገናል። አብና ወልድ መንፈስ ቅዱስም ይህን ተናግረው በስግደት በምስጋና ከባህር ኮበር ወደሚባል ወንዝ ሄዱ። ይህ የመላእክት ርስት ሆኖ አሸናፊ በሚሆን በእግዚአብሔር ከሃሊነት ተጻፈ። የጥልቁና የባሕር ፈጣሪ አብና ወልድ መንፈስ ቅዱስን እናመሰግነው ዘንድ ኑ። እየሰገድን እየተገዛን ዓለምን የፈጠሩ የሥላሴ በረከት አድሮ ይኑር፣ አሜን። የአብና የወልድ የመንፈስ ቅዱስ ተአምራት ይህ ነው። በማኅፀኗ አጽም የሆነባት ድንጋፌ በሚባል አገር አንዲት ሴት ነበረች። ያችን ሴት ከዚህ ሕመሟ ምን ይሻለኛል ስትል ነበረች። ጌቶቼ ሆይ፣ ሐዘኔን መቼ ታጠፉልኛላችሁ? ጎስቋላ ባሪያችሁን እስኪ ተመልከቷት፣ ተመልከቱኝ። እስከ መቼ ድረስ አጽምን ታሸክሟታላችሁ? ታሸክሙኛላችሁ? እስከ መቼ ድረስ ፊታችሁን ከኔ ትመልሳላችሁ? ይህን ተናግራ ወደ ቤቷ ገባች። ያን ጊዜ በመኝታ ሳለች አብ ወልድ መንፈስ ቅዱስ ታዩአት። ያ አጽም በሃይማኖትሽ ልጅ ይሁንሽ አሏት። እኛ አድነንሻልና በማኅፀንሽ ላለው አጽም ነፍስን አዋህደነዋልና። ያቺ ሴት ከመኝታዋ ተነስታ ያገኘችው መሰላት። ከዚህም በኋላ ለድንጋፌ ሰዎች ነገረቻቸው። ያለመለየት ሶስት ገጽ የሚሆኑ ሥላሴ አዳኑኝ ብላ ይህ አጽም ልጅ ይሁንሽ ብለው እነዚያ ሰዎች የታዩሽ አብ ወልድ መንፈስ ቅዱስ እውነት ነገርን ያደርጉልሻል። ከዚህ በኋላ የመውለጃዋ ጊዜ ደረሰ። ከዚህ በኋላ አጽም ሆኖ 3 ዓመት በማኅፀኗ ውስጥ የነበረውን ወለደች። እጅግ ደስ አላት። 40 ቀን ከሆነው በኋላ ወደ ቤተ ክርስቲያን ወሰደችው። ስሙንም ጸወነ ሥላሴ ብላ ጠራችው። ያችን ሴት ስለ ልጇ ደስ እያላት እስከ ዛሬ አለች። ከጥቂት ቀን በኋላ መንኩሳ ከቅዱሳት አንስት ጋር ተቀመጠች። በክብር ምስጋና አረፈች። ሰማዕትና ጻድቃን ወዳሉባት ወደ ገነት በደስታ ገባች። ለዘላለሙ በሰማነው ቃል ይባርከን ይቆየን።